ስለ ብዙ የወርቅ ክምችቶች በአጠቃላይ ስለ ማዕድናት ባወራን ቁጥር በልባችን ላይ የአንድ ሰው ስም ውልብ ይላል። እስኪ ወደ ቀደምቱ ዘመን እንመለስና የጥንቱን ታሪክ እንቃኝ። ቃሩን ወይንም ቆሬን ማን ነበር? የተደበቀው የሀብቱ ክምችትስ እንዴት ነበር? አላህስ እንዴት ባለ ሁኔታ ከምድሩ ላይ አስወገደው የሚለውን ታሪክ በተሟላ መልኩ አሁን እንመለከታለን። ከዚያ በፊት ግን ለቻናላችን አዲስ ከሆኑ subscribe በማድረግ የደወል ምልክቱን ቢጫኑ በየጊዜው የምንለቃቸው ቪዲዮዎች በቶሎ ይደርስዎታል። Like፣ share የሚያደርጉት ሐሳብን ካለዎት በ comment መስጫ ሳጥኑ ላይ ያስቀምጡ። እሱ ቃሩን ኢብኑ የስሐር ኢብኑ ቃሒፍ ይባላል። በነቢ ሙሳ ዘመን ለነበረው የግብፁ ፊርዓውን ካሉት ባለሟሎች ውስጥ አንዱ እንደሆነ አብዛኛው የኢስላም የተፍሲር ልሂቃን ይናገራሉ። በተውራት ውስጥ ቆሬ የይስዓር ልጅ ይባላል። ታላላቅ ሙስሊሞችና ሊቃውንቶች ቃሩንና ሙሳ የአጎት ልጆች ናቸው ይሉናል። ይህንን ያሉበት ምክንያት የሁለቱም ዝርያ ወደ ቃሂፍ በመጠጋቱ ነው። ሙሳ ኢብኑ ኢምራን ኢብኑ ቃሂፍ፣ ቃሩን ኢብኑ የስሐር ኢብኑ ቃሒፍ። በቃሩን አወላለድ ዙሪያና ሕይወቱን እንዴት እንዳሳለፈው የሕይወት ታሪኩን የሚናገር የታሪክ መረጃ የለም። ባይሆን በነቢ ሙሳ ዘመን እንደነበረ በእርሱም ዘመን እንደሞተ የአላህ ቃል የሆነው ቁርአን ውስጥ ማስረጃ እናገኛለን። يقول الحق سبحانه وتعالى في سورة الغافر: ولقد أرسلنا موسى بآياتنا وسلطان مبين إلى فرعون وهامان وقارون فقالوا ساحر كذاب። ሙሳንም በተአምራቶቻችንና በግልጽ ማስረጃዎች በእርግጥ ላክነው፣ ወደ ፈርዖንም ወደ ሃማንም ወደ ቃሩንም ላክነው፣ ድግምተኛ ውሸታም ነው አሉት። فلما جاءهم بالحق من عندنا قالوا اقتلوا أبناء الذين آمنوا معه واستحيوا نساءهم وما كيد الكافرين إلا في ضلال። ከእኛ ዘንድ እውነትን ይዞ በመጣላቸው ጊዜ የእነዚያን ከእርሱ ጋር ያመኑትን ሰዎች ወንዶች ልጆችን ግደሉ፣ ሴቶችንም አስቀሩ አሉ። የከሃዲዎችም ተንኮል በጥፋት ውስጥ እንጂ ሌላ አይደለም ይለናል ቁርአን። በይሁዶች መጽሐፍም ላይ በተመሳሳይ በነቢ ሙሳ ዘመን ያለ ሰው እንደነበረ ተነግሯል። እንደ ጦበሪ፣ ቁርጡቢ ያሉ ሌሎችም የቁርአን ተንታኝ ሙፈሲሮች ቃሩን ሙነዊር ወይንም አብሪው የሚባል ቅጽል ስምም ነበረው ይላሉ። ይህንን ስም የተሰጠበት ምክንያቱ ተውራትን ሲያነበንብ ድምፁ ያማረ ተስረቅራቂ ስለነበር ነው ይሉናል። ሆኖም ግን ተውራትን ማነብነቡ ከንፍቅናውና ከኩራቱ ሊያቅበው አልቻለም። የሁዶች ቃሩን ዝርያው ከእስራኤል ልጆች የሆነ በዘመኑም አዋቂ የነበረ ሰው ነው ይሉናል። በቁርአን ውስጥ ያለውን የቃሩንን ታሪክ የተብራራ በሚባል መልኩ ተቀምጦ እናገኘዋለን። በሱረቱል ቀሰስ ላይ ልክ እንደዚሁ በሌሎችም ሁለት ሱራዎች ላይ ማለትም በሱረቱል አንከቡትና በሱረቱል ጋፊር ላይ በስሙ ተጠቅሶ እናገኘዋለን። በቁርአን ያለውን ታሪክ ስንመለከት ቃሩን ከነቢ ሙሳ ህዝቦች ውስጥ ነበር። ብዙ የሆኑንም ከነገራት ሁሉ ንብረት ተሰጥቶት ነበር። ሀብትን በጨመረ ቁጥር ታዲያ ጥጋቡና ኩራቱ በዚያው ልክ ይጨምር ነበር። የሀብቱ ብዛት ከቀን ወደ ቀን እየጨመረ ከመምጣቱ የተነሳ የንብረቶቹ ድልቦች ማስቀመጫ የሆኑት የንብረት መካፈቻ ቁልፉ ብቻ የኃይል ባለቤት የሆኑን ብዙን ጭፍሮች ለመሸከም ታስን ታደክም ነበር። ከዕለታት በአንዱ ቀን ታዲያ ቃሩን ያሉትን ጌጣጌጦች ሁሉ ይዞ በጌጣጌጡ ተሸልሞ ብዙን ተከታዮቹንም ጌጣጌጥን አልብሶ አዘንጦ በህዝቦቹ ሁሉ ፊት ብቅ አለ። በሰዎች መካከል ባለፈ ቁጥር ታዲያ እጅግ ለበዛው ድልቡና ገንዘቦቹ ሲል በኩራት በንቀት በማን አለብኝነት ስሜት ተሞልቶ ነበር የሚጓዘው። ከሰዎች መካከል በነፍሶቻቸው ደካማ የሆኑት ታዲያ ለእነሱም ልክ ቃሩን የተሰጠውን አምሳያ ከድልቦች ከንብረቶች በተሰጠን ብለው ተመኙ። በተቃራኒው በአላህ ብቸኛ ጌትነትና በነቢ ሙሳ ነቢይነት ያመኑ አማኞች ደግሞ ይህ ከአላህ ዘንድ ለቃሩን የተሰጠው ፈተና ነው፣ አላህ ዘንድም ያለው ምንዳ አምኖ መልካምን ለሰራ ሰው ከዚህም በላይ የተሻለ ነው እያሉ ደካሞችን ይገስጿቸው ነበር። ቃሩን እንደዚህ ባለ እብሪት ውስጥ ባለበት ጊዜ ከወገኖቹ የሆኑ ምዕመናን ተነስተው ይህንን ኩራትህን ተው፣ አላህ ኩራተኞችን አይወድም፣ ለአላህም ተናነስ፣ ይህንን ሁሉ ንብረት ያገኘኸው ከእርሱ ዘንድ ነው፣ በተሰጠህ ንብረትም የመጨረሻውን ዓለም ምንዳ ፈልግበት፣ አላህ እንዲወድህ የሚያደርግን መልካም ሥራ ከውንበት አሉት። በአንዳንድ የተፍሲር መጽሐፎች ላይ እንደመጣው የገንዘቡን ዘካ እንዲያወጣ ይህም አላህ ንብረት ባላቸው ሰዎች ላይ ግድ ያደረገው የአላህ ሐቅ እንደሆነ ነቢ ሙሳ ለቃሩን ነገሩት። ቃሩን ግን እምቢኝ፣ አሻፈረኝ፣ አልሰጥም በማለት ኮራ። እንዲያውም ያገኘውን ንብረት በሙሉ በእውቀቱ እንዴት መስራት እንዳለበት ስልቱን በማወቁ እንደሆነ በመናገር አላህ ለሱ የሰጠውን ጸጋ አስተባበለ። በዚህ ጊዜ ታዲያ የአላህ ቅጣቱ በሱ ላይ ሊመጣበት የተገባው ሰው ሆነ።
ቅጣቱ ታዲያ በምድር መያዝ፣ እርሱም የኮራበትንም ገንዘብ አለኝ የሚላቸውም ንብረቶቹን በአጠቃላይ በምድር ውስጥ መስመጥ ሆነ። ይህ በቃሩን ላይ የተደረገው አደጋ ታዲያ ዝንጉ የሆኑ ሰዎችን አነቃ። እነዚያም ዝንጉ የነበሩ ሰዎች አላህ እነሱንም ጨምሮ ባለማጥፋቱ ምስጋናቸውን አቀረቡ። ይህ እንግዲህ የአላህ ቃል በሆነው ቁርአን ውስጥ የተነገረው የቃሩን ታሪክ ነው። በተከበረው ቁርአን ውስጥ ይህ ክስተት የተከሰተው ነቢ ሙሳና ህዝቦቻቸው ከግብፅ ምድር አምባገነኑ ፊርዓውን አምልጠው ከመውጣታቸው በፊት ነውን ወይንስ ከወጡ በኋላ የሚለው ነገር በግልጽ አልተቀመጠም። ግና አብዛኛው ሙፈሲሮች ይህቺ ክስተት የተከሰተችው ነቢ ሙሳና ህዝቦቻቸው ከግብፅ ምድር ከወጡ በኋላ ነው ይሉናል። ምክንያታቸውም አንደኛ ይህ ክስተት ፊርዓውን ስልጣን ላይ በነበረበት ጊዜ ነበር የተከሰተው የሚል ቁርአናዊ ይሁን የሐዲስ ማስረጃ ባለመኖሩ፣ ሁለተኛውም ቀደም ብለን እንደገለጽነው ቃሩን ተውራትን ሲያነበንብ ርቱዕ ለመሆኑ ሙነዊር ወይንም አብሪው በሚል ቅጽል ስም ተጠርቶ ነበር ብለናል። ይህም የሚያሳየን ተውራት በተወረደበት ጊዜ ቃሩን በሕይወት እንደነበረ ነው። ተውራት ደግሞ የተወረደው ነቢ ሙሳ ከግብፅ ምድር ከወጣ በኋላ ነው። በእነዚህ ምክንያቶች ይህ ክስተት የተከሰተው ነቢ ሙሳና ህዝቦቻቸው ከግብፅ ምድር ከወጡ በኋላ ነው ብለዋል። በአይሁዶች መጽሐፍ ላይ ደግሞ ያለውን ታሪክ ስንመለከት በተወሰነ መልኩ ከኢስላም ታሪክ ጋር የመለያየት ነገር አለው። ዝርያው የሌዊ ልጅ፣ የቀዓት ልጅ፣ የይስዓር ልጅ ቆሬ ይለዋል። ቆሬንና አጋሮቹ በነቢ ሙሳ ላይ በተቃውሞ ተነሱበት። ይህም የሆነበት ምክንያቱ ነቢ ሙሳና ወንድሞቹ ድሆች ስለነበሩና ቆሬና ወገኖቹ ደግሞ የተሻለ ነገር ስለነበራቸው ነው። ቆሬም አላህ ሱብሓነሁ ወተዓላ ለነቢ ሙሳ የመረጠለትን ነቢይነት ለመቀበል ከበደው። ታዲያ በዚህ ምክንያት በነቢይነቱ ላይ ይከራከር፣ ይጠራጠር ነበር። ሰዎችንም በእሱ ላይ ማነሳሳቱን ተያያዘው። የቆሬን ሁኔታ ለነቢ ሙሳ ደረሰው። ነቢ ሙሳም ከያዘው ክህደትና አመፃ እንዲመለስ ያስጠነቅቀው ይገስጸው ነበር። ግና ቆሬንና አጋሮቹ የሚጠነቀቁ አልሆኑም። ነቢ ሙሳም ነገ አምላክ የኛ ወይስ የእናንተ የየትኛው ስብስብ እንደሆነ ምርጡ ይመርጣል አላቸው። ከነሱ ንብረትም ምንንም ላይነካባቸው ብሎ ነቢ ሙሳ ተናገረ። ታዲያ በዚህ ምርጫ ላይ መሬት ተሰነጠቀች፣ አፏንም ከፈተችና ቆሬንና አጋሮቹን ገንዘቦቹንም በአጠቃላይ ያላቸውን ሲፎክሩበት የነበሩትን ነገር በሙሉ ዋጠች። ይህ እንግዲህ በአይሁዶች መጽሐፍ ውስጥ ያለው ስለ ቆሬን ወይንም ስለ ቃሩን የመጣው ታሪክ ነው። በመሲሕዮች መጽሐፍ ውስጥ ስለ ቃሩን ወይንም ስለ ቆሬን ተብራርቶ የተቀመጠ ነገር የለም። ሌላው በዚህ ሰው ታሪክ ዙሪያ የሚነሳው ለመሆኑ ቃሩን ይህንን ሁሉ ንብረት በምን ሰበብ አገኘው የሚለው ነገር ነው። አንዳንድ ተፋሲሮች ቃሩን በስራው ነጋዴ ነበረ እና ለሚሸጠው ዕቃዎች ለውጥን በዘመኑ በነበረው የግብይት ስርዓት መሰረት የሚቀበለው ወርቅን ወይንም ብርን ስለነበር ነው ንብረቱ እንዲህ መብዛቱ ይላሉ። የንብረቱንም መብዛት አይተው ታዲያ ቃሩን ወይንም ቆሬን በጥንት ዘመን ከነበሩት ታዋቂ ንጉሶች ውስጥ አንዱ የሆነው ክሮዞስ ወይንም ክሬሶስ የሚባለው ንጉስ ነው ይላሉ። ይህ ንጉስ በቀደምት ዘመን መጠሪያዋ ሊዲያ፣ በአሁኑ ዘመን ደግሞ ምዕራብ አናቶሊያ ቱርክ መሪ የነበረ ሰው ነው። በዚህ ንጉስ ዘመን ወርቅ ከመብዛቱ የተነሳ በወንዞች ሁላ አብሮ ይፈስ ነበር ይላሉ። ካደረጋቸው የተለዩ ነገሮች ውስጥ ንጹህ ወርቅና ብርን በመጠቀም ደረጃውን በጠበቀ መልኩ መገበያያ ሳንቲሞችን በጥሩ ሁኔታ መስራቱ ነው። ታዲያ የሙስሊም ሊቃውንት ይህ ክሮዞስ በቁርአን ውስጥ የተጠቀሰው ቃሩን አይደለም ይሉናል። ምክንያታቸውም የክሮዞስ መጨረሻ የሆነው በፋርሱ ቄሮስ እጅ ነው። ይህ ደግሞ ቁርአን ካነሳው የቃሩን መጨረሻ ጋር ይለያያልና ብለዋል። ክሮዞስን ቃሩን ሊሆን ይችላል የሚለው ነገር የተነሳበት ምክንያቱ ቃሩን በዘመኑ በወርቅና በብር ግብይት ያደርግ ነበር የሚለውን ንግግርና ክሮዞስ ደግሞ ደረጃውን በጠበቀ መልኩ የወርቅና የብር ሳንቲሞችን ለመገበያየት አቅርቧል የሚለውን ንግግር ይዘው ነው። ሌላው ደግሞ እንዲያመሳስላቸው ያደረጋቸው ምክንያት የአረብኛ መተርጉማን ክሮዞስ የሚባለውን ስም ሲተረጉሙ ቃሩን ብለው በመፍታታቸው ነው። ሌሎች ደግሞ ቃሩን በግብፅ ምድር የነበረው ፊርዓውን ውስጥ አሚናወቲብ ሶስተኛ ነው ይላሉ። ይህንን አመለካከት የግብፅ ሊቃውንት ትክክል አይደለም ብለው ኮንነውታል። ለዚህ ንጉሥ ከቃሩን ጋር በቅርብም ሆነ በሩቅ የሚያገናኘው ነገር የለም በማለት ጉዳዩን ዘግተውታል። በአይሁዶች መጽሐፍ ውስጥ የተነሳው ቆሬን ከነቢዩ ያዕቆብ ልጅ ከሆነው ከሌዊ በቅርብ ርቀት ዝርያ የሚመዘዝ ሰው ነውም ተብሏል። ሌላው ቃሩን ሀብታም ያደረገው ምክንያት ምን ሊሆን ይችላል የሚለውን ጥያቄ ከሙፈሲሮች የተነሳው መልስ ትኩረቱን ያደረገው በሱረቱል ቀሰስ ምዕራፍ 28 ቁጥር 78 ላይ ቃሩን አላህ በሰጠው ሀብት የመጨረሻውን ዓለም ፈልግበት ሲባል የሰጠውን መልስ ላይ ትኩረት በማድረግ ነበር። ቁርአን ቃሩን እንዲህ አለ ይለናል። ቢስሚላሂ ራህማኒ ራሂም ቃለ ኢነማ ኡቲቱሁ ዐላ ዕልሚን ዒንዲ፣ ሀብቱን የተሰጠሁት እኔ ዘንድ ባለው ዕውቀት ብቻ ነው። ይህንን ንግግር ተመርኩዘው የቁርአን ተንታኞች እንዲህ ይላሉ። ቃሩን ኺሚያ የሚባልን እውቀት ቀሰመ። ይህ በጥንት ጊዜ የነበረ የእውቀት ዘርፍ ሲሆን ርካሽ የሆኑን አነስተኛ ማዕድናት ወደ ወርቅ የመለወጥ ብቃትን የሚያስጨብጥ ፍልስፍናንም በውስጡ የያዘ እውቀት ነው። ታዲያ ቃሩን በጣም በዚህ ነገር ከመካኑ የተነሳ ርካሽ ማዕድናትን እና ደጃፉን ሳይቀር ወደ ንጹህ ወርቅ ለውጦት ነበር ይባላል። ስለዚህ የሀብቱ ምንጭም ይህ ነው ይሉናል። ይህ ሁሉ ከመሆኑ ጋር ግን በጥጋቡ ምክንያት ከአላህ ዘንድ ለመጣበት በምድር የመዋጥ አደጋ ሊያስጥለው ሊታደገው የሚችል አንድም አካል አልተገኘም። አሁን ደግሞ የምንመለከተው በብዙ የቃሩንን ታሪክ ባጠኑ ሰዎች ዘንድ የሚነሳውን ሌላውን ወሳኝ ነገር ይሆናል። እርሱም የቃሩን ይህ ሁሉ ድልብ የት ገባ ታዲያ፣ የት ተሰወረ የሚለው ጥያቄ ይሆናል። የቃሩን ታሪክ ከቀደምት ዘመን ጀምሮ ይነሳል። የእሱ ታሪክ አላህ ርዚቁን ላሰፋለትና በእብሪት ለታበየ ሰው ሁሉ መማሪያ የሚሆን መቀጣጫ ታሪክ ነው። የቃሩን ሀብት የት ቦታ እንደተሰወረ በግልጽ የሚናገር ሃይማኖታዊ ዘገባ የለም። ቃሩን የዱንያ ሕይወት ጌጣጌጥ የሸነገለው፣ አንዱና ብቸኛው አምላክ ከምንም ነገር በላይ የበላይ ገዢ እንደሆነ የዘነጋ፣ ታላቅ የሆነ ቅጣትንም በእብሪቱና በኩራቱ ምክንያት ያገኘው፣ እንዲሁም እነዚያ የበዙት ድልቦች የት ቦታ ነው የተሸሸጉት የሚለው ነገር ብዙ ሰዎችን የሚያከራክር የሆነው ሰው ነው። ቁርአን ላይ የተጠቀሰውን የቃሩንን ታሪክ ቃል በቃል በማንበብ ታሪኩን እንቋጫለን። بسم الله الرحمن الرحيم። إن قارون كان من قوم موسى فبغى عليهم وآتيناه من الكنوز ما إن مفاتحه لتنوء بالعصبة أولي القوة إذ قال له قومه لا تفرح إن الله لا يحب الفرحين وابتغ فيما آتاك الله الدار الآخرة ولا تنس نصيبك من الدنيا وأحسن كما أحسن الله إليك ولا تبغ الفساد في الأرض إن الله لا يحب المفسدين. قال إنما أوتيته على علم عندي أولم يعلم أن الله قد أهلك من قبله من القرون من هو أشد منه قوة وأكثر جمعا ولا يسأل عن ذنوبهم المجرمون. فخرج على قومه في زينته قال الذين يريدون الحياة الدنيا يا ليت لنا مثل ما أوتي قارون إنه لذو حظ عظيم. وقال الذين أوتوا العلم ويلكم ثواب الله خير لمن آمن وعمل صالحا ولا يلقاها إلا الصابرون. فخسفنا به وبداره الأرض فما كان له من فئة ينصرونه من دون الله وما كان من المنتصرين. وأصبح الذين تمنوا مكانه بالأمس يقولون ويكأن الله يبسط الرزق لمن يشاء من عباده ويقدر لولا أن من الله علينا لخسف بنا ويكأنه لا يفلح الكافرون. تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين. صدق الله العظيم. هذا والله تعالى أعلى وأعلم، وبالله التوفيق، والسلام عليكم ورحمة الله وبركاته.